ስለ አባትና እናት ክብር እውነቴ ነው። እኔ አንድ ነገር ልንገራችሁ ወንድሞችና እህቶች፣ እኔ ሁሉ ጊዜ የምለው አንድ ቃል አለ። እውነት እኔ አባትና እናቴ ሞተዋል። አልሐምዱሊላህ፣ በጀና ይሁን ሰፈራቸው፣ አላህ ስብሓነ ወተዓላ የተቀመዳቸው በረሕመቱ ስብሓነ ወተዓላ። ላኪን እኔ አሁን የደረስኩበት የዕልም ደረጃ የአባትና የእናት ክብር ምን መሆኑን አሁን በደንብ ያወቅኩበት ጊዜ አባቴና እናቴ ቢኖሩ ላለሁ ወላሂ ወላሂ አጉል ለኩም በምላሴ አድርጌ ከእግራቸው እስከ ራሳቸው እለሳቸው ነበር ነው ምለው። ልክ ልክ በቃ እንደዚህ ልስ ላስ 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 አድርጌ አልጠግባቸውም ነበር ነው ምለው። እና የኛ ስላለፈ እናንተ አባታችሁ እናታችሁ ያሉት ወይም አንዱ ወይም እናትህ ወይም አባትህ ያለ አሁን ይህን እድል አታጥፋ ነው ምልህ። باب إلى الجنة هي الأم والأب، بابين إلى الجنة። ኢዘን ይህን በር ከመዘጋቱ በፊት ቶሎ በል፣ ቶሎ ቶሎ በል። ወላሂ አንተ በአውሮፓ ሆነህ እናትህ በአዲስ አበባ ካለች በቴሌፎን በቃ ጆሮዋን እስከሚያማት ድረስ ደውልላት፣ ሳቅ፣ ተጫወት፣ ምርቃ ውሰድ ከሷ። ያኔ በጣም እንደምትወድህ፣ እንደምታቀፍርልህ፣ አፉ እንደምትልህ አርግ። ከሄደች አታገኛትም፣ ወይም አባትህ ከሄደ አታገኘውም። ስለዚህ ይህን እድል ለእናንተ ቀሪ ነው፣ ለእኛ ግን ሄደዋል ነው ምለው። እና እስቲ እንቀጥልና كلنا نعلم الحديث الصحيح عن النبي صلى الله عليه وسلم لما صعد النبي صلى الله عليه وسلم المنبر ليخطب، يعني قال آمين. نعم، آمين. ሶስት ጊዜ ነው አሚን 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 አሉ ነቢያችን صلى الله عليه وسلم። እና ምንድነው ብለው ሲጠየቁ ምን አሉ ነቢያችን صلى الله عليه وسلم? ምን አለ? قال جبريل፣ يعني ስመጣ ጅብሪል መጣብኝና አሚን በል አለኝ አለ። አሚን አልኩት አለ። فقال أبعد الله من أدرك رمضان فلم يغفر له። ረመዳን የሚያህል ድረስ ደርሶ በረመዳን ምክንያት ያልቀፈረለት፣ አላህ ያልቀፈረለት ሰው እኮ አላህ ከአላህ ያርቀው ብለህ አሚን በል አለውና ነቢያችን صلى الله عليه وسلم አሚን አሉ። وأبعده الله من أدرك والديه أو أحدهما። አባቱና እናቱ በህይወቱ ያለ የደረሳቸውና ወይም አንዳቸው፣ ያኔ ከአባቱ ወይም ከእናቱ አንዱ እንትን በህይወቱ ያለ አይቶ በእነሱ ምክንያት ያልተገፈረለትና ጀና ያልገባ አላህ ያርቀው በል አሚን አሉ ነቢያችን صلى الله عليه وسلم። وأبعده الله من ذكرت عنده محمد رسول الله ነቢይ ላህ የተባለ صلى الله عليه وسلم የማይል በጣም ስስታም የሆነው ሰው ከአላህ ረሕማ ያርቀው በል አሚን አሉ ነቢያችን صلى الله عليه وسلم። ኢዘን ነቢያችን صلى الله عليه وسلم ሲጠቀሱ صلى الله عليه وسلم عليه الصلاة والسلام ማለቱ አንዳንድ ጊዜ በመርሳት ካልሆነ በስተቀር እያወቅክ መተውማ በጣም ጥሩ አይደለም ነው የምለው። እሺ፣ እና ዋናው መልእክቱ ምንድን ነው? አባትህና እናትህ በህይወት ያገኘሃቸው በእነሱ ምክንያት ጀና ያልገባኸው በማን ነው የምትገባውና በጣም ከባድ ነው ነው የምለው። وورد في حديث፣ ሌላ ሐዲስ ደግሞ النبي صلى الله عليه وسلم يقول قال رغم أنف، رغم أنف، رغم أنف አሉ። እና ማድሪ በአማርኛ ምንድን ነው رغم أنف? يعني ማድሪ በአማርኛ እርግማን ነው። አላህ አይወፍቀው፣ አላህ አይወፍቀው እንደማለት ነው። ማን ነው? يقول أدرك رجل أدرك أحد أبويه أو كلاهما عند الكبر ولم يدخل الجنة። እና አላህ ያርቀው በቃ እርግማን ነውና አባቱ እናቱ አግኝቶ ጀና ያላስገቡበት በጣም በጣም የተረገመ ሰው ነው ይላሉ። ورد عن عمر بن الخطاب أن رجلا قال لعمر أني أفعل لوالدتي كذا وكذا። አንድ ሰው እኮ ነው መጥቶ ለሰይድና ዑመር ምን አላቸው? እኔ ለእናቴ በጣም ነው የምታዘዛቸው፣ በጣም ነው የማከብራቸውና እንደዚህ አደርጋለሁ፣ በጀርባ የተሸክማቸው እሄዳለሁ፣ ሽንት ሲመጣባት እኔ እረዳታለሁ ምናምን ምናምን ብላ ተናገረ። እና يقول هل وصلت إلى برها፣ አላህ ያዘዘኝ ክብረትና አላህ ያዘዘኝ ጣዓ ሰጠህዋት በዚህ ብሎ ሲጠይቃቸው፣ نعم፣ يقول سيدنا عمر قال لا لا፣ ለእናትህ የፈለግከውን ነገር ብትሰራ የእሷን ጀዛ አልሰጠሃትም አሉ። ولن تدرك ما فعلت بك እሷ ላንተ ያደረገችልህ በህፃንነትህ ልትደርሰው አትችልም፣ ጨርሰህ አሉ። لأنها كانت تغسل أقذارك፣ ያንተን ቆሻሻ ሰገራ፣ ሽንት ምናምን ማስታወክ ምናምን ጠቅላላ ቆሻሻዎች ነገር እየጠረገች ስታሳድግህ አሉ። وتقبلك وترجو أن تكبر ويطول عمرك።
እና የምትፈልገው የነበረችው ጉንጭን እየሳመች፣ ራስን እየሳመች፣ ሽንትህን ሰገራህን እያጠበች እንደዚህ ስትስምህ እንድታድግላት ነው የምታስብ የነበረችው አለ። ولكنك لو فعلت بها مثل عند ልክ እሷ ያደረገችው በህፃንነት እሷ ያደረገችልህ ብታደርግም አሉ፣ نعم أنت تتمنى زوالها፣ አንተ ቀን በቀን እየጠበክ መቼ ትሞታለች እያልክ በልብህ ትመኛለህ። እና شتان بين هذا وهذا፣ እሷ ልታድግላት ነው የምትፈልገው፣ አንተ ግን ልትሞትልህ ነው የምትፈልገውና የፈለገውን ነገር እሷ ያደረገችው ልትደርስበት አትችልም አሉት። ግን ቀጥል ማለታቸው ነው። طيب፣ ከዛ በኋላ وحقوق፣ አሁን ስሙኝ፣ በደንብ ስሙኝ። አሁን እኔ አሁን በምናገረው ትምህርቴ በዚህ ሊዘጋ ነው፣ ግን እውነቴ ነው። ሚስት ትበልጣለች ወይስ እናት? ወይም በሌላ አነጋገር የሚስት ሐቅ ነው የጋለ ወይስ የእናት ሐቅ ነው? እናት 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 አሉ አይደለም? ይህ የታወቀ ነው። እናት ነው። ኧረ እባካችሁ አንድ ሚስት በል እስቲ፣ አንድ ገላግለኝ፣ አንድ ስቱ ሚስት በል ወላ ተሳስተ እናት ላ ሚስት እፈልጋለሁ። ትንሽ አንድ ውስጥ አይወ ሚስት ሚስት ሉል አለ፣ ሚስት LOL አለ ሚስት። እሺ፣ አሁን እኔ ላወዳደር ነኝ፣ ግን ሴቶቹ እባካችሁ አትቆጡብኝ። ለምን መሰላችሁ? አንቺ ዛሬ ሚስት ነች፣ ነገ እናት ነች። ልድገመው፣ አንቺ ዛሬ ሚስት ነሽ፣ ነገ ግን እናት ነሽ። ይህ የሚስት ሰው አለ? ሐቅ አይደለም ወይ? ይህ ነገር ሐቅ ነው። ስለዚህ አሁን ሚስት ስለሆን አትቆጪ፣ ላኪን ነገ እናት ስትሆኚ አሁን የምለው ነገር ላንቺ ትልቅ ሽልማት ነው። ደግሞ አሁን የምለው እኔ ከኪሴ አይደለም፣ እውነተኛ ነገር ነው የምናገረው። ቁርአን ያለው ሐዲስ ያለው ነው የምናገረው። ይገባችኋል አባባሌ? ፍልስፍና ከኔ የተፈላሰፍኩት ነገር አይደለም። ቁርአናችን ሐዲስ የነቢያችን ሐዲስ ያሉት ነገር አሁን እጠቅሳለሁና የእናት ሐቅና የሚስት ሐቅ፣ ሐቅ እኮ ሚስት እኮ ሐቅ የላትም ማለት አይደለም። ሐቋ በጣም ትልቅ ነው፣ መብትዋ ትልቅ ነው። ላኪን እናወዳደር እስቲ የእናት ሐቅና የሚስት ሐቅ እናወዳደር። ብስሚላህ ብለን እንጀምር። ያዙልኝ እንግዲህ ነገ ሰኞ የምጠይቃቸው ጥያቄ ጠቅላላ በዚህ ይሆናሉ። ልድገመው። ኑርጀና፣ አመቱላህ፣ ኡሙ ሲሃም፣ ዘይነብ ብንት ጃሕሽ፣ ጠይባ፣ ተወዳጄ፣ እንግዲህ ደንበኞቻችን እነዚህ ናቸው። ዙበይር 100፣ እነዚህ የእኛ ደንበኞች ናቸው። እንግዲህ ነገ የምጠይቃቸው ጥያቄዎች አብዛኞቹ አሁን ከምለው ነው። ምንድነው የምለው? አሁን የእናት ሐቅና የሚስት ሐቅ ላወዳደር ነኝ። ብስሚላህ ብለን እንጀምር። እሺ፣ መጀመሪያ ያሉ حقوق الوالدة مع حقوق الزوجة فرق كبير፣ በጣም ልዩነት አለው ይላሉ። አንድ في حق الوالدة የእናት መብትና የእናት ሐቅ ሲጠቅስ አላህ سبحانه وتعالى ምን አለ? قال تعالى ولا تقل لهما أف እና ኡፍ አትበል። ከዛ የሚያንስ ነገር የለም። የኔ ልጅ ሙስጠፋ نعم ይህችን እስቲ ስጠኝ፣ ኡፍ። እሺ ትሰጣታለህ፣ ግን ኡፍ እያልክ ነው የምትሰጣት። ይህችን ኡፍ የምትለው ነገር حرمها الله سبحانه وتعالى من ولد لأمه أو لأبيه. إذن ولا تقل لهما أف، هذا في حق الوالدة أو في حق الوالد. طيب في حق الزوجة ምን አለ? ስለ ሚስት ምን አለ አላህ سبحانه وتعالى? واضربهن፣ ለሚስት ምታት አለ። ለእናትና ለአባት ግን ኡፍም አትበላቸው፣ እንኳን ልትመታቸው ኡፍ አትበል። ስለዚህ ለሚስት ግን ምታት፣ መምታት የሚያስፈልጋት ከሆነ ትመታታለህ። እንግዲህ ቁርአን ነው ምናምን እኔ ከኔ አይደለም። طيب في حق الوالدة ስለ እናት ስናገር ምን አለ አላህ سبحانه وتعالى? يقول في حق الوالدة ولا تنهرهما። የኔ ልጅ አብዱ እሺ ምን ትፈልጋለሽ አትበል፣ እንደዚህ አትበል። ለእናትህ እሺ ማማ ምንድነው የምትፈልጊው? ኧረ እባክሽ ቆይ ምናምን ክልክል ነው። የኔ ልጅ ምን ነው እባክህ አትሰማኝ? እንደ እሰማሻለሁ እኮ ምናምን ጮህ ብለህ አትናገር አለ ለእናትህ ማለት ነው። طيب في حق الزوجة ምን አለ? واهجرهن في المضاجع፣ ጀርባህን ሰጥተሃት ተኛ አለ። አው ቁርአን እኮ ስትተኛ እንደተቆጣህ በጣም እንደጠላሃት ልታስታውቅ በአልጋ ላይ ተኝታችሁ ፊትን አትስጣት፣ ጀርባህን ስጥና ከዛ በኋላ ያ ሐቢቢ ምናምን ብትል እባክህ ዘወር በይ በላት። በቃ ጀርባህን ሰጥተህ እባክህ እኔ ምንድነው ምናምን ስትል ኧረ ዘወር በይ ቅጣት። በምንድነው የምትቀጣት? ጀርባህን በመስጠት ትቀጣታለህ። ይህ ነገር ለእናት አይባልም። طيب እንቀጥል። في حق الوالدة قال تعالى واخفض لهما جناح الذل من الرحمة። እና ያንተ ሁለት ክንፍ በመሬት ላይ አውድቃቸው፣ እናትና አባት እዛ ይውጡ፣ በክንፍህ ወጥተው ይዛቸው ልትበር ከፈለክም ከቻልክም ይዛቸው ብረር ይላል። እና ራሕማ ስጣቸው፣ እዝነት ስጣቸው፣ ያንተን ክንፍ አውድቅላቸው፣ አንጥፍላቸው ይላል። ስለማን ነው ይዚህ? ስለ እናት ነው የሚናገረው። في حق الزوجة ምን አለ سبحانه وتعالى? نعم يقول ነቢያችን ስ ሰለም ምን ይላሉ ስለ ሐቅ እንትን? لو كنت آمرا أحدا أن يسجد لأحد لأمرت الزوجة أن تسجد لزوجها. لو كنت آمرا أن يسجد أحدا لآخر لأمرت المرأة أن تسجد لزوجها. ስለ እናት ምን አለ? ያንተ ሁለት ክንፍ በመሬት ላይ አንጥፈው እዛ ወጥተው ይሂዱ፣ በቃ በጣም ትህትና አሳይ ነው የሚለው። ስለ ሚስት ግን ምን አለ? ያኒ አንድ ሰው ለአንድ ሰው ለመስገድ ቢቻል ኖሮ ሚስት ለባልዋ እንድትሰግድለት አዝዝ ነበር፣ ትእዛዝ አሳልፍ ነበር። ላኪን ሰው ለአላህ ብቻ ነው የሚሰግደው። ምን ማለት ነው? ያዕኒ ሴት በጣም ባልዋን ማክበር አለበት፣ ወንድ ደግሞ በጣም እናቱን ማክበር አለበት። ያኒ ሴት መብት የላትም ማለት አይደለም። መጨረሻ እኔ ስደመድም እነግራችኋለሁ። እና የሴት መብት በጣም ትልቅ ነው የሴት መብት፣ ላኪን ከእናት ምንም ግንኙነት የለውም። ጠይብ፣ ከዛ እንቀጥል እስቲ። في حق الوالدين፣ ስለ አባትና ስለ እናት አላህ ምን አለ? يقول سبحانه وتعالى في حق شو اسمه لا تفعل شيء إلا بإذنهما። አባትና እናት ያልፈቀዱት ነገር አታርግ። አባትና እናት ያልፈቀዱት አታርግ፣ አታብሽቃቸው፣ አታስቆጣቸው፣ እነሱ የማይፈልጉት ነገር አታርግ። አይደለም? طيب في حق الزوجة፣ ስለ ሚስት ምን አለ? يقول እንትኑ لا تفعل፣ አንጻሩ ነው። لا تفعل الزوجة إلا بإذن زوجها، هذا أمر في الإسلام። ስለ እናት ምን አለ? እሷ የማትፈልገው አታርግ። ስለ ሚስት ምን አለ? ባልዋ የማይወደው ነገር ማድረግ የለባትም ሚስት፣ መታዘዝ አለባት። ይህ አይደለም ሸርዓችን? እሱ የማይፈልገው ነገር ማድረግ የለባትም። እንግዲህ ይህ ነገር ስንል ማዕስያ ከሆነ አያደርግም፣ አታደርግም። አላህ የሚያስቆጣ ከሆነ ጡዝ ነው የምትለው፣ በቃ ሂድና ዘወር በል ነው የምትለው። ላኪን እሱ የሚፈልገው ነገር ያኒ እንትኑ እሱን የሚያስደስት ነገር፣ እሱ የሚያስቆጣ ነገር ማድረግ የለባትም አለ። طيب ንቀጥል። في حق الوالدة قال تعالى وقل لهما قولا كريما። ከእናት ጋር ስትናገር ትህትና ያለው ቃል ተጠቀም። ማማ፣ ሐቢብቲ፣ ሩሒ፣ በራስዋ ላይ ትስማታለህ፣ እግሯም ትስማለህ ከፈለግ፣ ጉልበቷም ትስማለህ ከፈለግ፣ ተሸክምሃትም ትሄዳለህ። ነዓም ወላሂ እናትህ የፈለገችውን ነገር ታረጋለህ። እና ምንድነው ያለው? وقل لهما قولا كريما። ايش معنى قولا كريما؟ يعني ከሪም ታውቃላችሁ፣ ትህትና የሞላው በጣም ታዛዥነት ያለው ቃል በላቸው ይላል። طيب في حق الزوجة፣ ስለ ሚስት ምን አለ? أمرت أن تؤدبها፣ እንድትአድባት ነው የታዘዝከው፣ እንድትቀጣት ነው የታዘዝከው። ሚስቱን የማይቀጣ ሰው በጣም ወንጀለኛ ነው። በቃ ከቤት መውጣት የለባትም አለ ፍቃድህ። አንተ የማትፈልገው ሰው በቤትህ መግባት የለበትም። አንተ የማትፈልገው ምግብ መስራት የለባትም። እና አንተን ታዛ እንድትቀጣት ያስፈልጋል። ይህ ዲናችን ነው። አሁን እንግዲህ ለምን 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 አትበሉኝ። አውሮፓ አሜሪካ ያላችሁ ዲሞክራሲ እኮ ነው ምናምን ምናምን አትበሉኝ። ይህ አላህ ሸርዕ ነው። ይህ አንድ ነው። طيب في حق الوالدة፣ ስለ እናት ሲናገር ምን አለ ዲናችን? مدح النبي صلى الله عليه وسلم الرجل الذي انفرج الغار بدعاء هذا الرجل። እና ታውቃላችሁ እነዛ ሶስት ሰዎች ወደ ሰፈር ሲሄዱ በአንድ ዋሻ ገብቶ ዋሻው አልተዘጋም፣ ተዘግተዋል። ላኪን ዱዓ እናርግ ብለው ሁሉም ዱዓ አደረገና ከነሱ ሶስቱ አንዱ ምን አለ? يا ربي አለ፣ ያ ረቢ አንተ ታውቃለህ ጌታዬ፣ አንድ ቀን አለ ሱብሓነላህ ትልቅ ድንጋይ ነው የዘጋው በሩ፣ የዋሻው በሩ ትልቅ ድንጋይ መጥቶ ዘጋውና 100 ሰዎች መጥተው ሊደፉት ቢችሉ አይችሉም ለመክፈት። ላኪን በዱዓ ተከፈተ። ይገባቸዋል። ሐዲስ ቡኻሪ ሙስሊም ያ አኺ ሐዲስ ሰሒሕ። ሶስት ሰዎች ሲሳፈሩ በአንድ ዋሻ ገቡ። ዝናብ ምናምን ስለመጣባቸው ገቡና ትልቅ በተራራ የነበረ ትልቅ ድንጋይ በሩን ዘጋባቸው እና በዛ ጊዜ 100 ሰዎች መጥተው ቢደፉት አይከፈትም። ላኪን ዱዓ አደረጉ ሶስቱም። አንዱ ዱዓ ምን አደረገ? እንግዲህ እሱ ነው የሚያስፈልገን። ጌታ ያለ አባትና እናት ነበሩኝ እና ተኝተው ነበር፣ ማታ ነው። እኔ ከውጭ ሄጄ ወተት አመጣሁ አለ። በትልቅ ጋን ወተት አመጣሁና ለአባቴና ለእናቴና ለልጆቼና ለሚስቴ ብዬ ነው ያመጣሁት አለ። አሁን ልጆቹ እኔን ስጠብቁ እያለቀሱ አባታችን አልመጣም ወይ ርቦናል፣ ባክ ራበኝ ያሉ እናታቸውን ሲበጠበጡ ቆዩ። መጥቼ ግን ያኒ ልጆቼ ከአባቴና ከእናቴ በፊት መጠጣት የለባቸውም ብዬ እምቢ አልኳቸውና ለእናቱ በቃ ደክመው ደክመው ተኙ አለ። እና እዛ አልጋ ስር ሆኜ አባቴና እናቴ ስለተኙ ብቀሰቅሳቸው ከዛ የጣፈጠ እንቅልፋቸው እንዳይነሱ ብዬ ለናሱ ክብር ብዬ በቃ በአልጋ ስር ብዬ ቁጭ አልኩ አለ። ራሳቸው ያኔ እነሱ አባትና እናት ያኔ እንቅልፉን ጠግበው ከተነሱ ብዬ እጠብቅ ፈጅር ገባ አለ። እና በቃ ሱብሕ ገባ። ከዛ አባቴና እናቴ በቃ በጣም እንትኑ እንቅልፉን ጠግበው ተነሱና ጋኑ ሰጠኋቸው አለ። ሲኑ ሰጠኋቸውና ጠጡ። ጠጡና በጣም ከረኩ በኋላ አምጥቼ የተቀረው ወተት ለልጆች የሰጠኋቸው አለ። ያ ረቢ ይህን ነገር ላንተ ብዬ ያደረግኩት ከሆነ ይህን ዋሻ ክፈተው አለ። ተከፈተ። ታውቃላችሁ፣ አንድ ሶስተኛ ተከፈተ። እነዛ ሁለት የተቀሩ ደግሞ ዱዓ አደረጉት። በጥሩ ስራ የሰሩት ዱዓ ሲያደርጉ ደግሞ በሙሉ ተከፈተ ማለት ነው። አንድ ክሬን፣ አንድ በጣም ሃይድሮሊክስ የሞላ እንትን ማሽን መጥቶ ሊከፍተው የማይችለው በዱዓ ብቻ ተከፈተ። ይኸውላችሁ እንግዲህ ስንነጋገረው የቆየ ነው። ዱዓ ተራራ ያፈርሳል። ወላሂ ተራራ ያፈርሳል ዱዓ። ይህ ነው እንግዲህ። ስለዚህ في حق الوالدة ምን አለ? ይህን አሁን የነገርኳችሁ ታሪክ አለ። طيب وفي حق المرأة يقول صلى الله عليه وسلم لو أصاب الرجل شوف يا أخوان እንዳይቀፋችሁ ብቻ የነቢያችን ንግግር ነው፣ ግን እንደ ምሳሌ ነው ያቀረቡት። لو أصاب الرجل دما وقيحا የሰውየው ሰውነትና ቆዳው ቢቆስልና ቢቆሳሰል እንደዚህ ደም ብቻ ቢሆን فلحسته الزوجة ሚስቱ በጣም በምላስዋ አድርጋ ብታደርቅለትና ቁስሉን ብታደርቅለት ما أدت حقه የሱን ክብር አልሰጠችም። ይህን ደረጃ ነው ደረሰው። ነዓም ነዓም፣ እንደዚህ አድርግ ማለታቸው አይደለም። ላኪን የባል ሐቅ በጣም በጣም ከፍተኛ ደረጃ የደረሰ ነው የሚሉት ነቢያችን ሰለላሁ ዐለይሂ ወሰለም። طيب في حق الوالدين قال صلى الله عليه وسلم ስለ እናትና ስለ አባት ክብር ሲናገሩ አንተ ወማሉከ ሊአቢክ፣ ትናንትና ያልነው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት ለልጁ? አንተና ቆዳህ፣ ስጋህ፣ አጥንትህ፣ ሰውነትህ፣ ገንዘብህ ያባትህ ነው አሉት። ተማም። طيب في حق الزوجة ምን አሉት? الرجال قوامون على النساء፣ ወንድ የቤቱ መሪ ነው፣ ታዛዥ አይደለም፣ ያዛል። እዛ አዛዥ የሆነው ወንድ ነው። ሚስት ልጆች አባታቸውና ባሎቻቸውን ማክበር አለባቸው፣ መታዘዝ አለባቸው ይላሉ። طيب في حق الوالدين ነቢያችን ሰለላሁ ዐለይሂ ወሰለም ስለ አባትና ስለ እናት ሲናገሩ አንተ ተድኹሉ الجنة بهما፣ ሱብሓነላህ አልዓዚም፣ አንተ ወይም አንቺ ጀና በአባትሽና በእናትሽ ስር ነው የተቀመጠች። ስለዚህ አንቺ ጀና የምትገቢው ወይም አንተ ጀና የምትገባው አባትና እናት ሲወዱልህ ብቻ ነው። አባትና እናት ከተቆጡ ጀና በእግራቸው ስር ስለሆነ አታገኛትም አሉ ነቢያችን። طيب في حق الزوجة ስለ ሚስት ሲናገሩ ልክ የሱ አንጻር ነው የተናገሩ። لا تدخل الجنة المرأة إلا إذا رضي بها من زوجها፣ ባልዋ ካልወደደ፣ ባልዋ ካልተደሰተ፣ ባልዋን ያስቆጣት ሚስት ጀና ትገባለች ማለት ዘበት ነው። إلا أن يكون ባልዋ ፋንዲያ፣ ባልዋ የማይረባ ባለጌ፣ ሰካራም፣ የማይሰግድ፣ ዚና የሚያደርግና መጥፎ ከሆነ ይህማ እንኳን ልትታዘዘው ከሱ መቀመጥም አይበጅም ምንም ነገር። ላኪን እኔ የምለው ምንድነው፣ ጥሩ ባል ሆኖ በሷ ሪዳ በሷ ውዴታ ብቻ ነው እሷ በሱ ውዴታ ነው እሷ ጀና የምትገባ ይላል። ጠይብ ንቀጥል እስቲ። في حق الوالدة يستحيل تغييرها። الله أكبر። ስለ እናት ስንናገር ሙስተሒል የማይሆን ነገር ነው እሷን ጥለህ ሌላ እናት ለማምጣት። ይቻላል ያኳ? እናትህ ጥለህ ሌላ እናት ልታመጣ ትችላለህ ወይ? طيب في حق المرأة أباح الله الطلاق። ስለ ሚስት ስንመጣ ግን ሚስት ለቀህ ሌላ ሚስት ልታመጣ ትችላለህ። طيب ወደ ሌላ እንሂድ። في حق الوالدين الدعاء لك شبه مضمون። ስለ ዋሊደይን ስንናገር አባትና እናት ላንተ ያደረጉት ዱዓ ልክ ነቢይ ያደረገው ዱዓ ነው። ምክንያቱም አላህ ይቀበለዋል። የአባትና እናት ዱዓ አላህ ይቀበለዋል። ስለ ሚስት ስንሄድ بالنسبة للزوجة رضاك لها يدخلها الجنة። ያንተ ዱዓና ያንተ መውደድ ጀና ያስገባታል። የአባትና እናት ደግሞ እነሱ ናቸው ዱዓ ካደረጉልህ ጀና የምትገባው። አልሙሂም እኔ ብዙ እንደዚህ አይነት ማወዳደር ብዙ አለኝ፣ ጊዜ እንዳላጠፋ ግን አሁን በጥቂቱ ገብቷችሁ እንዲሆን ተስፋ አደርጋለሁ። هذا كله يا أخوة ليس لإهانة الزوجة፣ يعني ሚስትን ማሳነስ አይደለም፣ አይደለም። ليش؟ بل هو لتستقيم الزوجة፣ ሴትዋ ወይም ሚስቱ ስነ ስርዓት አድርጋ በመስመሩ እንድትሄድ ነው። ላኪን አንድ ነገር አለ ያላወቀችው ሚስት ደግሞ፣ እሱ ምንድን ነው? هذه الزوجة يأتي دورها፣ የእሷ ፋንታ ይመጣል። ستكون أما፣ እናት ልትሆን ነው ነገ። وستتمتع بما تتمتع الوالدة። አሁን የባልዋ እናት የምትደሰትበት ነገር ነገ ደግሞ እሷ እናት ሆና ልጅዋ ካገባ በኋላ ይህን ነገር ለእሷ እንድትደሰትበት ብሎ ነው ያስቀመጠው ሸርዑ። ኢዘን ነቁል አባትና እናት ደረጃቸው ከአላህ በኋላ ብቻ ናቸው፣ ሌላ የለም። ከአላህ በኋላ ሁለተኛ ደረጃ የያዘ አባትና ናቸው ነው ምለው። لذلك شوفوا يا أخوة، لما قال سبحانه وتعالى: ووصينا الإنسان بوالديه، كان سيدنا سعد بن أبي وقاص፣ ታውቃላችሁ سيدنا سعد من العشرة المبشرين፣ መጀመሪያ በእስልምና ሲገባ እናቱ አልወደደችም። የኔ ልጅ ሰዓድ አለችው፣ ሙሐመድን ካልተውክ እኔ ነፍሴን እገድላለሁ፣ መሐመድን ካልተውክ እኔ በፀሐይ ቁሜ ጨርሼ ምግብም አልበላም፣ ፀሐይዋ አቃጥላ እስከምትገድለኝ እቀመጣለሁ አለች። ወላሂ ሰይድና ሰዓድ እናቴ አላት፣ ከጨለማ ወደ ብርሃን ገባሁ፣ ሙሐመድን ሰለላሁ ዐለይሂ ወሰለም ተከተልኩ፣ ምንድነው የምትይ አላት። ላ፣ ይህ ሙሐመድ የሚባለው ተው፣ ወደ ነበርክበት የአባትህና የእናትህ ሃይማኖት ተከተል አለችው። እምቢ አለ። በፀሐይ ላይ ወጣች። ፀሐይ ተቃጠለች፣ የተቃጠለች በጥማት ውሃ በቃ በጣም ተቀጣች ማለት ነው። መጨረሻ ምን አላት? ያውማ አላት፣ ለው ካነት ለኪ 100 ነፍስ፣ አንድ ሩሕ ብቻ ሳይሆን 100 ሩሕ ቢኖርሽ፣ እያየሁ 100 ሩሕ አንድ በአንድ ቢወጡ እኔ ሙሐመድን መንገድ አልተውም ሰለላሁ ዐለይሂ ወሰለም። አትልፊ፣ ዝም ብለሽ ራስሽን እርጅ እንጂ እኔማ የነቢያችን መንገድ ተው ማለት ዘበት ነው። አንቺ እያየሽ ያንቺ ሩሕ ስትወጣ 100 ጊዜ ባይም የነቢያችን የሙሐመድ ሰለላሁ ዐለይሂ ወሰለም መንገድ አልተውም ስል ሄዳ አርፋ ቁጭ አለች ማለት ነው። ስለዚህ ፈላ ቱጢዕሁማ፣ መጥፎ ነገር ሲያዙ አትታዘዝ። መጥፎ ነገር ሲሉ በቃ ማዕስያ ታደርጋለህ። ክፈር እምቢ፣ መጠጥ ጠጣ እምቢ፣ ዚና አድርግ እምቢ፣ ወደ ሳሕር ንሄድ እምቢ፣ ጠቅላላ የተቀረው የአዱንያ ነገር ግን መታዘዝ አለብህ። ወለው ካና ካፊረይን፣ አባትና እናት ኩፋር ቢሆኑም ሐቃቸው በዱንያ የተጠበቀ ነው ይላሉ። يقول سبحانه وتعالى: وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما። በሽርክ ጉዳይ ما تطعهما وصاحبهما في الدنيا። سبحان الله يا أخي፣ አላህ እንዴት አዛኝ ነው። አንተ አሁን እኔ እናንተ ብንሆን አባትህ መጥቶ ለዚህ ጣዖት ስገድ ይልሃል፣ እምቢ ትለዋለህ። አሽርክ ይልሃል፣ እምቢ ትለዋለህ። ይህችን ሴት ግደላት ይልሃል፣ እምቢ ትላለህ። መጠጥ ጠጣ ይልሃል፣ እምቢ ትላለህ። ይህን የመሰለ ሰው መጠጥ እንድትጠጣ የሚያዝ፣ ዚና እንድታርግ የሚያዝ ሰው፣ ሽርክ እንድታርግ የሚያዝ ይህ አባት ነው? ይህ ጠላት ነው አይደለም? ይህን ሁሉ እያለ ግን وصاحبهما في الدنيا ይላል معروفا። የአዱንያ ነገር ቀለብ ከፈለጉ ስጣቸው፣ ራሱን እየሳምክ፣ ጉልበቱን እየሳምክ፣ እያጠብክ፣ እያባበልክ ከአባትና እናት ኑር። ሽርክ ሲለ ግን እምቢ በል ይላል። ሱብሓነላህ። ለምንድን ነው እንደዚህ ያለው ታውቃላችሁ? واتبع سبيل من أناب إلي፣ ወደ እኔ የተጠጋ ሰው እሱን ብቻ ተከተል። ثم إلي مرجعكم፣ አንተና አባትህና እናትህ ሁላችሁም ተጠቅላችሁ ወደ እኔ ትመጣላችሁ። فأنبئكم بما كنتم تعملون፣ ምን እንደተደረገ ምን እንደተሰራ እኔ ነግራችኋለሁ። አሁን ግን አክብራቸው፣ إلا أن يكون شركا። طيب، الغريب في الآية ይላሉ ዑለማ أن الله يبغض الشرك፣ አላህ በጣም ሽርክን ይጠላል። ግን እየጠላው وجزاؤه الخلد في النار፣ ሽርክ ያደረገ ጀሃነም ውስጥ ገብቶ አይወጣም። والمشرك ملعون مطرود من رحمة الله، مع كل هذا لم يضيع حق الوالد والوالدة፣ ሐቃቸው አላጠፋም። ሽርክ እያደረጉም አሽርክ እያሉህም ክብራቸው ስጥ ብለዋል አላህ سبحانه وتعالى። إذن فالشرك في المحرمات لا. ثم نبه تعالى تنبيه شديد وقال ستجد الناس فرق፣ ሰዎቹ በብዙ ነገር ነው የሚለያዩ አለ። من يقول آباؤنا أولى بالاتباع፣ እና የአባትና እናት ክብር ከድንበሩ ሲያልፍ ምን ይላል? አባቶቻችን ያሉት ነገር መስማት አለብን። የአባቶቻችን ባህል ነው ጥሩ። እናንተ ወሃቢዮች ያመጣችሁ አሁን እኮ ምንም እንትን የለውም። ከየት ያመጣችሁ ነው? ዚያራ አትሄዱ፣ ያሲን አትቅሩ፣ ምን ምን ምን። አባቶቻችን እኮ በጣም ትላልቅ ነበሩ እኮ። አባቶቻችን፣ ያ አባቶቻችን አቆሰልከን እኮ። አባቶቻችን መብታቸው የተወሰነ ነው። አክብራቸው፣ የፈለገውን ነገር ስጣቸው። ግን የአላህን ድንበር ጥሰው ከሄዱ ግን አትስማው አሉ አባቶቻችን። እሺ አባቶቻችን አለ። طيب፣ አንድ ይህ ነው። ومن يقول عاداتنا وتقاليدنا፣ እረ ባህላችን ይሻላል። የማን ባህል ነው? የአረብ ባህል እኮ ነው ያመጡልን ይህ ነገር። የአረቦች ባህል ሰብስበው ያመጡ። ያ የአረቦች አይደለም፣ የነቢያችን ባህል ነው። ሌሎቹ ደግሞ ምን ይላሉ? من تأخذه لومة لائم في العادات والتقاليد፣ አንዳንድ ባህሎች ለማድረግ ሰው እንዳይሉኝ እያለ ደግሞ የሚያደርግ ሰው አለ። ومن يترك كل هذا ويتبع الحق፣ አባትም እናትም ዘመድ አዝማድ እንዳይሉኝ የሁሉ እርግፍ አድርጎ ደግሞ አላህ ስብሓነ ወተዓላ ያለው የሚከተል ደግሞ በጣም ጥቂት የሆኑ ሰዎች ናቸውና የእነሱን ፈለግ ተከተል ነው የሚለው። يقول كن ممن يتبع الحق واتبع سبيل من أناب إلي ثم إلي مرجعكم فأنبئكم بما كنتم تعملون። يا بني አለ ሉቅማን ነው እንግዲህ። ምን አለ? يا بني አለው። ሱብሓነላህ፣ በዚህ ነው የታወቀው ሉቅማን እና ልጁን በመምከር ነው የታወቀው። ምን አለ በቁርአን? يا بني إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير። ልጄ አለው። الله أكبر። إن تك مثقال حبة፣ يعني ይህችን ጤፍ የምታህል ነገር ወይም ስንዴ የምታህል ነገር፣ من خردل፣ يعني ይህችን ስንዴ ወይም ባቄላ የምታህል ነገር፣ فتكون في صخرة፣ በአንድ ትልቅ ድንጋይ ውስጥ ተደብቃ፣ በአንድ ትልቅ ድንጋይ ውስጥ ተደብቃ ብትኖር ይችን ጤፍ የምታህል ነገር፣ أو في السماوات፣ አንተ በማታውቀው በዛ በሰባተኛው ሰማይ ብትደበቅ፣ أو في الأرض፣ ወይም በ عمق أرض በውስጥ መሬት ቆፍራ ብትገባ፣ يأت بها الله إن الله لطيف خبير። አላህ ድብቅም ይፋ የሆነም በግልጽም የታወቀም በድብቅ የተሸሸገም ሁሉ ስለሚያውቅ አላህ ያመጣታል። ተጠንቀቅ የኔ ልጅ። ይህ የሉቅማን ለልጁ የተሰጠው ምክር ነው። አላህ በቁርአን አሰፈረው ማለት ነው። سبحان الله العظيم። طيب، يقول أما في الذنوب قال تعالى مثلها هذا كتابنا ينطق عليك بالحق إنا كنا نستنسخ ما كنتم تعملون. طيب، إذن ይህ ነው እንዳሳጥርላችሁ።
ስለ ሉቅማን፣ ምክንያቱም አሁን 2 ሰዓት ተኩል እንደዚህ ስለሄድን ባተሪው ደግሞ እንዳይጨረሰን ኢንሻአላህ ስለ ሉቅማን ነገር በጣም በጣም ሰፊ ነገሩ፣ ሱረት ሉቅማን የምትባለው በቁርአን የወረደችው በጣም ትልቅ ሱራ ነች። ብዙ ነገር የያዘች ነች። ሰውየው ኢትዮጵያዊ ነው ወይም ሐበሻ ነው፣ ጥቁር ነው እና እንትኑ ከንፈሩ በጣም ትልቅ እንዲህ ይህ ነገር የጠቀሱት ዑለማዎቹ በጣም ፉንጋ መኖሩን ነው የሚያሳውቅህ። በጣም ፉንጋ ነበር፣ ጥቁር ነበር፣ አጭር ነበር፣ የባሪያ መልክ የያዘ ነበር። ከንፈሩ በጣም ትልቅ ነው፣ እግሩ በጣም፣ ውስጡ ግን ወርቅና ቅቤና ማር ወለላ ነበር። አላህ አሞግሶት ሉቅማን አልሐኪም ብሎ በቁርአን ያሰፈረው፣ በስሙ እንዲያውም አንድ ሱራ የሰጠው ትልቅ ትልቅ ነቢይ አንለውም፣ ላኪን ከነቢዮች በታች በጣም ትልቅ ስዲቅ ነው። እንደ አቡበክር ስዲቅ ነው፣ ላኪን ትልቅ ነው ነቢይ ባንለውም። ስለዚህ ነቢያችን እንዳሉ ነው አላህ ስብሓነ ወተዓላ إن الله لا ينظر إلى صوركم። نعم፣ ነቢ አላህ ስብሓነ ወተዓላ እኮ የእናንተ لا يرى إلى صوركم ولا أجسامكم ولا أي كلام፣ ያንተ መልክና ያንተ እንትን አያይም። ولكن يرى الله سبحانه وتعالى إلى قلوبكم وإيمانكم። በኢማናችን በቀልባችን ነው ጀና የምንገባ እንጂ በመልካችን አደለም ማለት ነው የፈለጉ ነቢያችን ስ ሰለም። ስለዚህ هذا ሉቅማን ዛሬ ስላሳጠርኩት ትንሽ ለ10 ደቂቃ የሚያህል ሁለት ሶስት ጥያቄ እቀበላለሁ። የተመረጠ ግን ጥያቄዎቹ በደርሱ ክልል ቢሆኑ ደስ ይለኛል። ካልሆነ ግን ሁለት ሶስት ጥያቄ ለመቀበል ዝግጁ ነኝ። ከዛ በኋላ ደግሞ ኢንሻአላህ ወደ ሌላ።
ብስሚላህ ወሰላቱ ወሰላም ዐላ ረሱሉላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሰማል ድምጼ? ማይክ ፍትፍት ሄርሃም ይሰማል ድምጼ? ጀዛኩም ላሁ ኸይረ ጀዛ ኡስታዛችን አቡ መሐመድ፣ አላህ ይጨምሩልት። በሰማነው የምንጠቀም ሰዎች አላህ አድርገን። እርስዎንም ኢንሻአላህ ከቤተሰብ ከልጆች ጋር በጀነት አላህ ይበስሩት። ምንም ለው ነገር የለም። እንግዲህ ኢንሻአላህ ጀዛውን ከአላህ ነው። እንግዲህ አላህ ይስጡት ኢንሻአላህ። እኛም ከእርሱም ያው ሰምተን ከልብ አንድ ሀያት እንኳን አንድ ነቢያችን ሰለላሁ ዐለይሂ ሐዲስ እንኳን በተግባር የሚውል ሰዎች አላህ አድርገን። ትልቁ ነገር ይሄ ነው። ጀዛኩም ላሁ ኸይር። የኔ ጥያቄ እንኳን ያው ቅድም ባስተማሩን በዱዓ በተመለከተ ነው። ኢንሻአላህ ያው ዱዓ ደግሞ ያው ሁለት አይን ባለቀሰች አይን ደግሞ ያው እሳት እንደማታቃጥለው ያው ነግሮናል። ጀዛኩም ላሁ ኸይር። አንድ ትምህርት ወስደናል። ኢንሻአላህ እንባ እንኳን ባይፈስብን ያው የግድ እንዲፈስ እናደርገዋለን እንግዲህ ኢንሻአላህ። እና ዱዓ በምናደርግበት ጊዜ ኡስታዛችን እንዴት ነው? አንዳንድ ጊዜ እንግዲህ ያው ከልብ ካለቀሱ ነው እንጂ ከአይናችን እንባ ካልጎረፈ እንዴት ነው? ኢንሻአላህ በዚህ ላይ ብታብራሩልኝ። አንዳንድ ጊዜ እንግዲህ አንዳንድ ሰው በትንሹ ነገር ያው እንባ የሚፈርሳል። አንዳንዱ እንዳው እንኳን ዱዓ ማድረጉ ቀርቶ ሌላም እዚህ ቢደረስም እንባ የማይወጣ አለ። እና አሁን ከአላህ ብዬ በምለምንበት ጊዜ የአላህ ፍራቻ ልቤ ውስጥ እያለ እንባ ካልመጣብኝ እንዴት ነው ታዲያ? እስቲ እዚች ጋር ላይ ብታብራሩ ኢንሻአላህ። ጀዛኩም ላሁ ኸይር።
ባረከላሁ ፊክ። ጥያቄው በጣም ቆንጆ ጥያቄ ነው እውነት። እና ዱዓ ስታደርግ ለብቻህን ሆነህ ከአላህ ጋር እምባህን እየወረደ ስንል ወይም ዑለማዎቹ እንደዚህ ሲሉ ከተቻለ ነው። ከተቻለ እምባህ እያወረድክና እየጎረፈ ብትለምነው አላህ ስብሓነ ወተዓላ ከዚህ በላይ ሩህሩህ ነው፣ አዛኝ ነው። ከተቻለ እንደዚህ ነው። ምክንያቱም እምባ እየወረደ ዱዓ ካደረግክ አንተ የነቢዮች ደረጃ ደርሰሃል ማለት ነው። ሊአነ አልአንቢያ ካኑ በካኢን፣ በጣም በጣም ያለቅሱ ነበር። እንዲያውም ነቢያችን ሰለም እውነት እውነት በስጁድ ወርዶ በቃ በስጁድ ሆነው የሚያለቅሱትና የሚወርደው እንባ የነበረው ከነቢያችን በቃ በጣም እንትን ቀዚር የሆነው ሰፊ የሆነው እንትን ነው የነበረው። እና የነቢዮች ደረጃና የስድቆችና የአውሊያዎችና የሳሊሖች ደረጃ ለመድረስ ከፈለክ እምባ ፈብኩ ይላሉ። ፈብኩ ፈኢን ለም ተብኩ ፈተባከው። አሁን ወንድማችን እንዳለው ነው። አልቅሱ። እምቢ ካለ እልቅሶ እንደሚመጣ ገፋፋው። በጣም እንዲመጣብህ እንዲመጣልህ አድርገው። ማልቀስ ማለት ትልቁ የሙእሚን ሽልማት ነው። የሙእሚን ጸጋ ነው። የሙእሚን መልክ ነው። የሙእሚን ውበት ነው ማልቀስ ማለት። አንዳንድ ጃሂሎች ግን ማልቀስ የሴት እንትን አድርጎ ነው የሚወስዱት። ዝም ብሎ ደግሞ እንደ ሴት ያለቅሳል። ሴት ዝም ብላ ነው የምታለቅሰው ወይ? ሳትበደል ትለቅሳለች? ደግሞ እሺ ቢሆንስ? ላ፣ በአላህ ፍራቻ ያለቀሰ ሰው የነቢዮች ባህሪ ነው የወሰደው። እና ታውቃላችሁ እናንተ ዑመር ብን አልኸጣብ ካነ አሰድ፣ በል የአንበሶች አንበሳ ነበር። ላኪን ከልቅሶ የተነሳ በሁለት ጉንጩ ሁለት ጥቋቁር መስመር ነበሩት። በጣም ያለቅስ ነበር። እንዲያውም ሱፊያን ተውሪ የሚባለው አው አውዛዒ፣ አልኢማም አልአውዛዒ አንድ ቀን በቤቱ አንድ እንግዳ መጣችና አልአውዛዒ አልነበረም። ከዛ በኋላ አንድ ስጃድ ነበር እዛ ተነጥፎ ነበር ስጃድ፣ እና ስጃዱ በውሃ ተጥለቅልቆ አየቻች እንግዳ። ከዛ በኋላ በቃ ገረማት። አንቺ አለቻት ለሚስቱ፣ አንቺ ይህ ስጃድ ዝም ብለሽ ነው የምታየው፣ ባልሽ ቢመጣ እኮ ይቆጣል። ይኸውልሽ በውሃ እኮ ነው የተጥለቀለቀው፣ ህፃኑ ነው ያፈሰሰበት አለችው። ከዛ በኋላ የአውዛዒ ሚስት መላለች፣ ኧረ እባክሽ እንደዚህ አይደለም፣ ይህማ እንትኑ ውሃ የተጥለቀለቀው እኮ የአውዛዒ የባሌ ሌሊት ተነስቶ በስጁድ እያለቀሰ እያለቀሰ ከአይኑ የፈሰሰ እንባ ነው እዚህ እንትን ያጥለቀለቀው ብላ መለሰችለት። ሱብሓነላህ አልዓዚም። ደግሞ አንድ ቀን ደግሞ አንዱ ሰሓቢ ነው ቁርአን ይቀራ ነበርና ጠይብ ወደ አንድ አያ ደረሰ። ፈኸሩ ነዓም ኸሩ ለሁ ሱጀደን ወቡክያ የሚለው፣ ሱጀደን ወቡክያ የሚለው አያ ሲደርስ፣ እንግዲህ አየተ ሰጅዳ ነች እቺ፣ መስጀድ አለብህ፣ ስጁድ መውረድ አለብህ። በስጁድ ወረደና እዛ ሆኖ ዱዓ ያደረገ ደክሞ ስለነበር እንቅልፍ መጣበትና ትንሽ ተኛ። በስጁድ ሆኖ እንቅልፍ አሸነፈው፣ ተኛ። ሲተኛ ነቢያችንን ሰለላሁ ዐለይሂ ወሰለም በህልም አያቸው። ሱብሓነላህ አልዓዚም። ያውቃቸዋል እንግዲህ ሰሓቢ ነው። በህልም አያቸውና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ያ ፉላን አሉት፣ هذا السجود ያንተን ስጁድ አይተናል። أين البكاء? እልቅሶው የት አለ? አላህ ያለው خروا سجدا وبكيا፣ በስጁድ ወርደው የሚያለቅሱ ሰዎች ናቸው እኔ የምወዳቸው ይላል። እሺ ስጁዱ አይተናል፣ ልቅሶው የት አለ? ማልቀስ የት አለ ብለው ሲነግሩት ብር ብሎ ከእንቅልፉ ተነሳ ማለት ነው። ስለዚህ ማልቀስ ማለት ትልቅ ነገር ነው። ደግሞ ይህ ማልቀስ ማለት ማንም ሰው አይታደለውም። አላህ የወደደው አላህ የፈለገለት ብቻ ነው። ወላሂ ወላሂ አንድ ሰው የሚያለቅስ ከሆነ አላህን ፍራቻ፣ የአላህን ትልቅነት፣ የነቢያችን ፍቅር ናፍቆት ይዞት የሚያለቅስ ከሆነ هذا الإنسان في خير وخير ما بعده خير፣ ከዛ በላይ ኸይር የለም። ይህ በጣም በትልቁ ኸይር ነው ያለው ነው የምለው። ስለዚህ ማልቀስ ማለት ውበት ነው። ከቻልክ አልቅስ፣ ካላለቀስክ ግን ዱዓህ አይቀበልም ማለት አይደለም ወንድሜ። ያንተ ዱዓ ልብህ ንጹህ ከሆነ ይቀበለዋል። እልቅሶ ከተጨመረበት ግን በጣም ቆንጆ ይሆናል ማለት ነው። ና mic free።
ሰው ለምሳሌ ያው በዱዓው አማካይነት ማለት ነው ባሉት መሰረት አንድ ሰው ወላሂ ወላሂ ይሄን ነገር አደርገዋለሁ ይልና ይሄን ነገር ካላደረገ ምን ማድረግ አለበት? አንድ ነገር ለማድረግ ወላሂ ይሄን አደርገዋለሁ ብሎ ካላደረገው መጾም አለበት የሚባል ነገር ሰምቻለሁና እንዴት ነው የሚጾምስ ከሆነ ስንት ቀን ነው የሚጾመው? ኢንሻአላህ ይሄን ጥያቄ መልሱትና ከዛ በወላጅ በኩልም የመጣ ጥያቄ አለ፣ እንደዚሁም በዱዓ ጥያቄ መጣ አለ። እርስዎ እንግዲህ መልካም ፈቃዱ ከሆነ ኢንሻአላህ ጥያቄውን አቀርባለሁ። Mic free። ሰላም አለይኩም ወበረካቱ።
ናም ወንድማችን ፍላጎታችን ጥሩ ጥያቄ ነው የጠየቅከው፣ ግን ጥያቄው በአርእስቱ ክልል ቢሆን ነው ጥሩ ብለናል። ምክንያቱም አንተ የጠየቅከው ጥያቄ አሁን በመልስ የሚመለስ አይደለም፣ ሙሐደራ ያስፈልገዋል። በመማል አካባቢ ነው የጠየቅከው፣ በመማል ነገር ነው። መማል ደግሞ ብዙ አይነት ነው። ሁናከ ሐልፉ ቀሰም ቀሙስ የሚባል አለ፣ ሐልፍ ሙዓቀድ የሚባል አለ፣ ሐልፍ ለቅው የሚባል አለ። ይህ ደግሞ እነዚህ ሶስት ደግሞ የራሳቸው እንትን አላቸው። ይህን ለመግለጽ ከጀመርኩ አድራለሁ፣ እውነቴ ነው። ስለዚህ በመጀመሪያ ማላ አናብዛ።
በሆነ ባልሆነ እንትን አናብዛ። ሁለተኛ ደግሞ ከፋራ ያለው መሐላ አለ፣ ከፋራ የሌለው አለ፣ ቶባ የሚያስፈልገው አለ፣ ቶባ ካላልክ ጀሃነም የሚያስገባ መሐላ አለ። ይህን ነገር እንግዲህ ሌላ ቀን በዝርዝር እነጋገርበታለን። አሁን ግን በአርስቱ ክልል ቢሆን ጥያቄው በጣም ቆንጆ ነው እላለሁ። ኢንሻአላህ mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል ያ ጀማዓ? ይሰማል? ሰላም አለይኩም። ይሰማል? Okay. ሸኽ ኢብራሂም ስራጅ፣ ያው ናይ ጥያቄ ዱዓ ክንገብር ከለና ምምጃን ይከኣል ድዩ? ማለት ምምጃን ማለት ብለለው ሰብ፣ ኦኬ፣ ብለለው ብልሞተ ሰብ ምምጃን ከም ይከኣል ያው ተዓሊምና ነርና። ብለለው ሰብ ከም ምምጃን ይከኣል ድዩ? ሰላም አለይኩም ወረህመቱላሂ ወበረካቱ። Mic free።
ወንድሜ ርድዋን፣ ወላሂ ጥያቄው አልገባኝም። መመጃን ምንድን ነው? መመጃን ጥያቄው በመመጃን ይቻላል ወይ አለኝ። ወላሂ ብትደግምልኝ ጥሩ አድርገህ፣ ምክንያቱም ይህ ነገር አላውቀውም። መመጃን ምን ማለት ነው? እሺ፣ mic free።
አሰላሙ አለይኩም። ይሰማል? ይሰማል ያ ጀማዓ? አንዳንድ ኦኬ፣ ሸኽ ኢብራሂም፣ ምምጃን ማለት መጀን ኢሎም እኒአው ልብሉ እኒአው ልልሙንታ እኒአው ዱዓ ዝገብሩ ማለት እዩ። ለምሳሌ እከለ መጀን፣ እከለ መጀን፣ እከለ ሸኽና መጀን ይብሉታ እኒአው። ስለዚ ሐሙስ ይፍቀድ ድዩ ብሸርዕ ብዲንና?
አዎ፣ አሁን ገብቶኛል። እንግዲህ መጀን ማለት ለምሳሌ በዓብዱሰላም ይሁን፣ በዓብዱሰላም መጀን፣ በዓብዱልቃድር ጂላኒ መጀን፣ በኑር ሁሴን ጠላለዲን መጀን፣ ትንሽ ደግሞ ብታስገቡት ደስ ይለኝ ነበር። በሸኽ እብራሂም መጀን፣ በፍላጎታችን መጀን፣ በአቡ ዑሰይሚን መጀን ብታስገቡለት እንዴት ያምር ነበር መሰላችሁ። ወላሂ ለምን ነው ጠነሻችሁኝ ባካችሁ? እንዴ ቁባ አድርጋችሁ እኮ በየአመቱ ዚያራ ብታደርጉልኝ እንዴት ቆንጆ ነበር። ለእነሱ ብቻ ዓብዱልቃድር ጂላኒ ኸላስ ያ ሸይኽ expire ሆነዋል እሱ። ኸላስ ታሪኩ ወደቀ። ለእኛ ያስገቡን። አቡ ዑሰይሚን ትወዳለህ? ፍላጎታችን መጀን። يا أخي هذا شرك، هذا شرك أكبر። በሸኽ ዓብዱሰላም ይሁን፣ በድሱቂ ይሁን፣ በበደዊ ይሁን፣ በሻፊዒ ይሁን፣ በሐነፊ ይሁን የሚለው ነገር ጠቅላላ ይህ ሽርክ ነው። አላህ ስብሓነሁ ወተዓላ إني قريب وأنا أقرب من حبل الوريد أنا أنزل إلى سماء الدنيا كل صباح ادعوني ስላለ ምንድን ነው በፉላን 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 በፉላን? አንዱ ምን አለኝ፣ ይሄ ወንድማችን ርድዋን እንደጠየቀው ምን አለ፣ እነዚህ ክርክር ተነሳ። ክርክር ተነሳና ምን አለ፣ ያ ሼክ እብራሂም አለኝ፣ ነዓም፣ አሁን አንተ አለኝ፣ የሁላችሁ ጥያቄው በጣም ዝም ብሎ ጥያቄ ነው። አሁን አንተ ትልቁ የመዘጋጃ ቤት አለቃ ረኢስ፣ ያኒ የመዘጋጃ ቤቱ ትልቁ ኃላፊ የሆነው ወይም ደግሞ እንትኑ የመከላከያ ሚኒስተር ትልቁ ጀነራል፣ አንተ አሁን ቀጥታ ገብተህ ይህን እፈልጋለሁ ለማለት ትችላለህ አለኝ። ወላሂ ከተቻለ ለምን ይሆናል እችላለሁ። አይደለም፣ አሁን አሚር፣ የከተማው አሚር፣ በወታደር የተከበበ ሰው፣ አንተ ሄደህ ለምሳሌ ይህን እፈልጋለሁ ለማለት ትችላለህ አለኝ። ወላሂ አልችልም አልኩት። ጠይብ፣ ለአሚሩ ወይም ደግሞ ለከተማው ኃላፊ ለመናገር ያልቻልከው እንዴት አላህ ስብሓነ ወተዓላ ታናግራለህ? ጠይብ፣ ምን ማለት ነው አልኩት። ለጀነራሉ በሌላ አማላጅ አድርገህ፣ በሌላ ሰው አድርገህ፣ በሚወደው ሰው አድርገህ፣ በአጎቱ ልጅ ወይም በወንድሙ አድርገህ እቤት ሄደህ በቃ እንትን ብለህ ነው የምታገኘው እንጂ ቀጥታ ልታገኘው አትችልም። አላህ ደግሞ ከዛ የበለጠ ነውና እንዴት ታገኘው አላህን ሰው ማግኘት ያልቻልከው አለኝ። ሱብሓነላህ አልዓዚም። ያንተ እንግዲህ ጥያቄ ለመመለስ ከተፈለገ አልኩት፣ አንዳንድ አያት አሉ በቁርአን በቀይ ቀለም በቀይ ህብር አድርገን መሰረዝ አለብን አልኩት። ነው አለኝ። ምን አለኝ? አዎ፣ በቁርአን አሉ አንዳንድ አያቶች ቀይ ህብር እንትን ቀይ እስክሪፕቶ አምጣልኝና ልሰርዛቸው አያስፈልጉም። እና ተቆጣ። እንዴት እንደዚህ ትላለህ አለኝ። ቃላ አንተ ያንተ ጥያቄ በዚህ ነው የሚመለሰው አልኩት። እንዴት አለኝ። يقول سبحانه وتعالى وإذا سألك عني فإني قريب أجيب دعوة الداع ያለው የት እንጣለው አልኩት። ሱብሓነላህ አልዓዚም። وإذا سألك عبادي عني فإني قريب أجيب دعوة الداعي የሚለው አያ የት እንጣለው አልኩት። ونحن أقرب إليه من حبل الوريد የት እንጣለው አልኩት። አላህ በየቀኑ በሰማይ ይወርዳል፣ እባካችሁ ጠይቁኝ እኔ እሰጣችኋለሁ ይላል፣ የት እንጣለው አልኩት። ያንተ የመዘጋጃ ቤትና ይህ በጣም የበሰበሰ ሰው አለ እንትን በወታደር የተከበበ እኮ ፈሪ ስለሆነ ነው፣ ወንጀለኛ ስለሆነ ነው እንጂ አላህማ በግልጽ እኮ ነው የሚለው ጠይቁኝ እሰጣችኋለሁ እያለ ምን አድርገው ይህን አያ አልኩት። ዝም አለ ሰውየው። ስለዚህ እውነቴ ነው በሸኽ ግላይ ሸህ ገሌ ሸህ ምን አይነት አንዳንድ ጥያቄ አለ፣ ወላሂ አልዓዚም አቁል ለኩም በጥያቄ የሚመለሰው ጥያቄ አለ። ስለዚህ ወንድሜ ያኔ እገሌ መጀን እገሌ መጀን እገሌ ምናምን هذا ሽርክ ነው ኢንሻአላህ። نعم mic free።
አሁን ባለ ሰው ነው ያለው፣ በሞተ ሰው ሳይሆን ባለ ሰው ነው የጠየቅ ያልኩት ነው ያለው። ኢንሻአላህ ይሄ ነው ጥያቄው፣ ይመለስልሃል። ምናልባት ነገር ይመለሱታል። አላ ኩሉ ያው የሚቻል አይደለም፣ የሚቻል አይመስለኝም። አላሁ አለም። ኡስታዝ ይመልሱልናል። ሌላው ኢንሻአላህ ኡስታዝ እንግዲህ በ topic ኡ ዙሪያ ጥያቄው ቢኢዝኒላህ ተዓላ አንድ እህታችን የጠየቀችው ምንድነው፣ ሴት ልጅ ለባሏ ነው ወይስ ለወላጆቿ ነው የበለጠ መታዘዝ ያለባት? ካስተማርት ውጪ ነው። እና ሌላ ሁለተኛው ደግሞ የተያያዘ ቀላል ጥያቄ ስለሆነ ከዛው የተያያዘ ስለሆነ በወላጅ ምክንያት ነው። አንድ እህታችን የጠየቀችው አባትና እናት የሌለው ሰው የእነሱን ያህል ሀቅ ያለበት ሰው ማን ነው? አባትና እናት የሌለው የእነሱን ያህል ሀቅ የሌለበት ሰው ማን ነው ብላ ጠይቃለች። Mic ለርሶ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ስንጠይቅ አንድ ብቻ ቢጠይቅ ይሻላል፣ ይማታል፣ ከዛ ረሰዋለሁ። እና መጀመሪያ ጥያቄ የርድዋን ጥያቄ ያ አኺ የሞተ ይሁን በህይወቱ ያለ ይሁን ሰው ምን ይጠቅማል? በእገሌ የምትለው ምንድነው? ቢኖርስ ምን ያደርግልሃል? ለምሳሌ ባለው ሰው ያ ረቢ በእገሌ ይሁን እና ጠይቃለሁ ማለቱ ራሱ ተወሱል ነው። ተወሱሉ ደግሞ በጣም በጣም የተከለከለ ነው፣ ባለም በሞተም። ሁለተኛ ጥያቄ የእህታችን ጥያቄ ነው። ስለምን ነበር አንደኛው? አላሁ አዕለም ወላሂ ጠፋብኝ። ምክንያት ጥያቄው ከበዛ እኔም ድገመው እስቲ ፍላጎታችን አንድ ጥያቄ ብቻ ስጠኝ።
ቢስሚላህ ሰላሙ አለይኩም ወራህመቱላሂ ወበረካቱ። አፉ በሉ ኡስታዝ፣ መጀመሪያ ኢንሻአላህ ሁለት ጥያቄ አብሮ በመጠየቄ አፉ በሉ፣ የኔ ጥፋት ነው። ኢንሻአላህ mic ማን ነው ጥያቄው? ሴት ልጅ ለባሏ ነው ወይስ ለወላጆቿ ነው የበለጠ መታዘዝ ያለባት? ሴት ልጅ ለባሏ ነው ወይስ ለወላጆቿ ነው የበለጠ መታዘዝ ያለባት? Mic free። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጥሩ ጥያቄ ነው። ሴት ልጅ እስከምታገባ ድረስ ባልዋ በዓቅድ ሸርዒ አግብቶ ከአባትዋ ቤት ይዞ እስከሚወጣ ድረስ የአባትዋ ትእዛዝ ነው እንትን የምትለው። የአባትዋን እናትዋ ትእዛዝ ማክበር አለባት። ባልዋ አግብተዋት ከቤቱ ከእናትዋ ቤት አውጥቶ ቤቱ ላይ ከወሰደ ግን ጠቅላላ የአባትና የእናት ትእዛዝ አሁን ከባልዋ በታች ይሆናል። ለምሳሌ አባት ልጅቱን ለመውሰድ አይችልም። ለምሳሌ ባልና ሚስት አሉ አይደለም? የሚስቱ አባት መጣና ልጄን ወስዳለሁ ለጉብኝት፣ ባልዋ እምቢ ካለ አትወጣም። እሺ የኔ ልጅ እንደዚህ ገንዘብ ሰጥቼ እንደዚህ አትችልም። የፈለገውን ነገር ያለ ባልዋ ፍቃድ ምንም ነገር ልታደርግ አትችልም። ኢላ የራስዋ ጉዳይ ካልሆነ በስተቀር ገንዘቧ የራስዋ እንትን ነው፣ የራስዋ መብት ነው። ባልዋ ሊቀርበው አይችልም። ወይም አንዳንድ ነገሮች አሉ ራስዋን የሚመለከት ነገር እንትን ግን ከቤት አስወጣታለሁ ብትል እናቷ ወይም አባቷ ላ ጠይብ አባቷና እናቷ የሚፈልገው ነገር አንድ ነው፣ ባልዋ የሚፈልገው ሌላ ነው። የባልዋን ትእዛዝ ነው የምትሰማው። ስለዚህ ከማግባቷ በፊት የአባቷና የእናቷ ነች። ካገባች በኋላ ግን የባልዋ ነችና እሱን ታዛ። ምክንያቱም ሴት ልጅ ሁሉ ጊዜ ጥላ ያስፈልጋታል፣ ጥላ ያስፈልጋታል። ካገባች በኋላ ባልዋ የእሷ ጥላ ነው፣ በጥላ ስር ሆና ነው የምትኖረው ማለት ነው። እና ይህ ነው እንግዲህ። እሺ ይህ አንደኛው ጥያቄ። ሁለተኛ ጥያቄ ምን ይላል ፍላጎታችን?
ሰላሙ አለይኩም ወበረካቱ። ጀዛኩሙላሁ ኸይር ኡስታዝ። ሁለተኛው ጥያቄ ኢንሻአላህ ተዓላ please please ብላ አንድ እህታችን ጠየቀችው፣ አባትና እናት የሌለው የእነሱን ያህል ሀቅ ያለበት ሰው ማን ነው?
አባትና እናት የሌለው የእነሱን ያህል ሐቅ ያለበት ሰው ማን ነው? Mic free። ሰላሙ አለይኩም ወረህመቱላሂ ወበረካቱህ። ጀዛኩሙላሁ ኡስታዝ።
እሺ፣ አባትና እናት የሌለው ልጅ ወይም ልጅ ሴት ወይም ልጅ ወንድ እና በመጀመሪያ ሀቅ ያለው ሰው የለም። አባትና እናት ናቸው ብቻ ነው በቁርአን አጥብቆ ያዘዘን፣ በሐዲስም አጥብቆ ያዘዘን አላህ ስብሓነ ወተዓላ የአባትና የእናት ነው። ከዛ ድንበር መውጣት አንችልም። ግን ማክበር የሚባል ነገር አለ። ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ምንድን ነው? አንዱ መጥቶ ጠየቃቸው፣ ያ ረሱላላህ፣ አባቴና እናቴ አከብራቸው ነበር በህይወታቸው፣ አሁን ሞተዋል እና የነሱ የአባቴና እናት ሐቅ በዚህ ተጨርሰዋል ማለት ነው ብሎ ስጠይቃቸው ላ አሉት። እንግዲያው ከሞቱ በኋላ ሐቅ አላቸው፣ ዱዓ ታደርግላቸዋለህ፣ ከዛ በኋላ ሰደቃ ትሰደቃለህ፣ አላሁመ እግፊር ለሁማ ትላለህ። ተማም። ከዛ ደግሞ እነሱን የሚወዱት ስራ የነበረው ደግሞ ሐራም ካልሆነ ታደርጋለህ አሉት። እንዲያውም የነሱ ጓደኛሞችን ታከብራለህ አሉት ነቢያችን። ለምሳሌ የአባትህ ጓደኛ ከነበረ ከመጣ ተነሳለት፣ ተነስተህ ቁጭ አድርገው። ምክንያቱም የአባት ቦታ ነው የያዘው። ግን የአባት ክብር የለውም። ግን የአባትህ ጓደኛ ስለነበር ወይም የአባትህ ወንድም ስለነበር የአባትህ ዘመድ ስለነበር ለአባትህ ብለህ ታከብረዋለህ፣ ሐቁ ትሰጠዋለህ። ላኪን እንደ አባት እንደ እናት ዋጅብ የሚሆንበት ሐቅ የለውም። ስለዚህ አባትና እናት ብቻ ነው በሐዲስም በቁርአንም የተጠቀሰው። ሌላ ግን መከባበር ብቻ ነው። ትንሹ ለትልቁ ያከብራል፣ ዘመድ አዝማድ በጣም ይከባበራሉ። እንደዚህ ካልሆነ በስተቀር ያኒ anyone የራሱን ሐቅ ነው ያለው በዛ ጊዜ። ናም። እሺ፣ የመጨረሻ እና ከዛ
ሰላም አለይኩም ያ ጀማ፣ ይሰማል? ይሰማ ከሆነ አንዳንድ ምልክት። Okay፣ ጀዛኩሙላሁ ኸይረን ኡስታዝ። የኔ እንኳ ጥያቄ ምንድነው? አሁን እህታችን ከጠየቀችው ጋር ተመሳሳይ ነው። ክርስቲያን family ያላቸው እህቶቻችን የሰለሙ አሉና እነሱ አሁን የቤተሰብን ሀቅ መጠበቅ አለባት ከማግባቷ በፊት እንዴት ነው? እስኪ ይሄን ትንሽ ከዚህ ጋር አያይዘው ሊያብራሩልኝ ቢችሉ ጀዛኩሙላሁ ኸይረን። Mic free።
ነዓም፣ አቡ ነቢል ወንድማችን ትንሽ ዘግይተህ ገብተሃል ማለት ነው እንጂ ይህ በደንብ ነው የገለጽኩት እኔ። አንድ ሙስሊም የሆነችው ሴት ከማግባቷ በፊት የአባትዋና የእናትዋ ክብር መጠበቅ አለባት፣ መታዘዝ አለባት ብለናል። ጠይብ፣ አባቷ ክርስቲያን ቢሆንም፣ የሁድ ቢሆንም፣ ካፍር ሙሽሪክ ቢሆንም የአኼራ ጉዳይ ነው የማትታዘዘው እንጂ የአዱንያ ጉዳይ እሱ ገንዘብ ካስፈለገው ትሰጣለች። ነይና እኔ ታምሜያለሁ፣ እኔን በጣም እንትን አድርግኝ፣ በቃ አገልግልኝ ካለች ታገለግለዋለች። የፈለገውን ነገር የአዱንያ ነገር አባት ነውና ክብሩ የተጠበቀ ነው። የአኼራ ጉዳይ ግን አሽርኪ ቢላት እምቢ ትላለች፣ ኸምር ጠጪ ቢላት እምቢ ትላለች ብለናል ይህ ነገር። ስለዚህ ካፊሮች ቢሆኑም አባትና እናት ክብራቸው የተጠበቀ ነው። ምክንያቱም ወልደው አሳድገው እዚህ ያደረሱህ እነሱ ነውና የኩፍራቸውና የሽርካቸው በሙሉ ከአላህ ዘንድ ያገኙት ግንኙነታቸው ከአላህ ነው እንጂ ካንተ ምንም እንትን የለውምና ካፊሮች ቢሆንም ክብር ያስፈልጋቸዋል። የሚገባቸው መብታቸው መጠበቅ አለብን። አለበለዚያ የዲን ከሆነ ግን እምቢ እንላቸዋለን። እሺ፣ የኔ መልስ ይህ ነው እና ደህና ደሩ እላቸዋለሁ። ነገም ከነገ ወዲያም አላህ አገናኝቶ በሌላ topic እንገናኝና ኢንሻአላህ ደህና ደሩ። ወሰላሙ አለይኩም።